ዒላጅ ያኔ መፍትሄው ወይም መድኃኒቱ ለዚህ ጭንቅ ሐሳብ፣ ያለ ምክንያት ዝም ብሎ ማሰብ፣ የልብ ሰላም ማጣት፣ መጨነቅ፣ መረበሽ ብዙ ጊዜ በብዙ ወንድም እህቶች ላይ ይከሰታል። ይህ ነገር የሚከሰተው ከብዙ ነገር አንጻር ሊሆን ይችላል። ወይ ከህመም ሊመነጭ ይችላል፣ ከህመም ስሜት ወይም ከችግር ወይም ደግሞ ከኢማን ከማነስ ከተለያዩ ነገራቶች ሊመነጭ ይችላል። ወይም ከሸይጣን ጉትጎታ ወይም ያሰቡት ነገር ካለመሳካት፣ ያቀዱት ነገር ካለመፈጸም ከእንዲህ አይነት ነገራቶች ሊመነጭ ይችላል። ሆኖም ግን ለዚህ መፍትሄው ሸሪዓችን ነቢዩ ዓለይሂ ሰላቱ ወሰላም አስቀምጠውልናል። በመሰረቱ ሙስሊም ሊያዝን፣ ሊተክዝ፣ ሊጨነቅ አይገባም። ምክንያቱም አላህ ስብሓነሁ ወተዓላ በዚህ ድን አልቆታል። አላህ ስብሓነሁ ወተዓላ በሰላት አልቆታል፣ በተውሂድ፣ በሱና፣ በመንሃጅ፣ በቁርአን፣ በውዱእ፣ በዒባዳ፣ በተለያዩ ነገራቶች አላህ ስብሓነሁ ወተዓላ አልቆናል። እነዚህ ነገራቶች፣ እነዚህ ዒባዳዎች ነገ አላህ ፊት ትልቅ አጅር ምንዳ የምናገኝባቸው ከመሆናቸውን ባሻገር የዱንያ ህይወታችን ብርሃን፣ ደስታ እንዲሁም ፍስሐ ማግኛ ናቸው። አላህ ስብሓነሁ ወተዓላ ወመን ያዕመል የሚሰራ የሆነ ይላል መልካም ስራ፣ መን ዓሚለ ሳሊሐን ሚን ዘከሪን አው ኡንሳ፣ ከወንድም ይሁን ከሴት መልካም የሚሰራ፣ አላህ ስብሓነሁ ወተዓላ የሚገዛ፣ በኸይር ስራ ላይ የሚበረታ የሆነ ሰው ፈለኑሕየነሁ ሐያተን ጠይባ ይላል። ዱንያ ላይ ያማረ የተስተካከለ ህይወት፣ የደስታ ህይወት እናኖረዋለን ይላል። ይህ በመልካም ስራው ዱንያ ላይ የሚከፈለው የሚሰጠው የሆነ ነገር ነው። ሐያተን ጠይባ፣ ደስተኛ የተረጋጋ ህይወት እንዲኖር አላህ ያደርገዋል። ያ የተረጋጋ ህይወት፣ ደስተኛ የሆነ ህይወት ብሎ ማለት የብር የገንዘብ መብዛት ወይም የመኪና የቁሳቁስ መብዛት ማለት አይደለም። አላህ ስብሓነሁ ወተዓላ በዒባዳው፣ በኢማኑ፣ በተቅዋው፣ እሱን በመፍራቱና እሱን በመታዘዙ፣ የነብዩን ሱና በመከተሉ ውስጡ ላይ የሚያደርገው የሆነ የደስታ ስሜት ነው። ሰላቱ ሲሰግድ፣ ቁርአን ሲቀራ፣ ዚክር ሲዘክር፣ ሰደቃ ሲሰጥ፣ ዲኑ ሲማር፣ ሱና ሲከተል፣ የተለያዩ ዒባዳዎችን ሲሰራ አላህ ስብሓነሁ ወተዓላ የዚያ ነገር ኑር ብርሃን ቀልቡ ላይ ያደርግለታል። ያ ብርሃን ውስጡ ላይ ያበራል፣ ደስተኛ ያደርገዋል። መን ዓሚለ ሳሊሐን ሚን ዘከሪን አው ኡንሳ፣ ከወንድም ከሴት፣ ወሁወ ሙእሚን፣ መልካም መስራቱ ብቻ በቂ አይደለም፣ የተውሂድ ባለቤት መሆኑ፣ የተውሂድ ባለቤት መሆኑ፣ አላህ በብቸኛ መገዛት፣ ይሄ ራሱ ትልቁ የዱንያ ደስታ ማግኛ ነው። ወሁወ ሙእሚን፣ አማኝ ሆኖ የተውሂድ ባለቤት ሆኖ እሱን በብቸኝነት የሚገዛ ሆኖ ከወንድም ከሴት መልካም የሰራ ፈለኑሕየነሁ ሐያተን ጠይባ፣ የተስተካከለ ያማረ ህይወት እናኖረዋለን። አላህ ጭንቅ ያርቅለታል። መከራ ስቃይ ከሱ ያርቅለታል። አላህ ስብሓነሁ ወተዓላ የኢማን ጥፍጥና ይሰጠዋል። የዚህን ጊዜ ኢማን ጥፍጥና ውስጡ የገባ ጊዜ በማግኘት ከሚያገኝ ያኔ በማጣት አይከፋም። ቢታመም ምንም አይመስለው። እነዚህ ነገራቶች ማጣቱ፣ መታመሙ፣ መቸገሩ እሱ ላይ ሐዘን፣ ጭንቅ እንዲመጣ ያደርገው። ምክንያቱም ደስታው ወይም የውስጡ ነገር የተቆራኘው ከዱንያዊ ቁሳቁስ ነገር ስላልሆነ ማለት ነው። እኛ ብዙ ጊዜ ጭንቃችን የሚበረታው፣ የምናስበው፣ የምንጨነቀው፣ በጣም ደግሞ ጥብብ የሚለን ብዙ ጊዜ ደስታችን ዱንያዊ ከሆነ ነገር ላይ ስለምናገናኘው ነው። ያ ዱንያ የሆነው ነገር ሲገኝ ደስ ይለናል፣ ስናጣው እንበሳጫለን፣ ልባችን ይረበሻል። አማ የኢማን ጥፍጥና ውስጡ የገባ የሆነ ሰው ግን የሚያስጨንቀው የሚረብሸው ወንጀሉ ከመልካም ስራ ማጉደሉ እንጂ በመልካም ስራ እስካለ ድረስ፣ አላህ ስብሓነሁ ወተዓላ በብቸኝነት የተገዛ እስካለ ድረስ ሌላው ዱንያዊ ነገራቶች ፈተና ናቸውና በእነዚህ ነገራቶች አያዝንም፣ አይከፋም፣ ደስታውን አያጣም። ይሶብራል፣ ይታገሳል፣ ዱዓ ያደርጋል። በል እንደውም በዚያ ነገር ውስጥ ደስታን ያገኛል ማለት ነው። አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልሚን ኡላኢከ ለሁሙል አምኑ ወሁም ሙህተዱን ይላል አላህ። እነዛ ያመኑ አማኞች የተውሂድ ባለቤቶች ወለም የልቢሱ ኢማነሁም ቢዙልም፣ ያ እምነታቸው ተውሂዳቸው በዙልም አይ ቢሽርክ በሽርክ ያልቀላቀሉ እነዚህ አይነት ሰዎች አላህ ስብሓነሁ ወተዓላ ፈኡላኢከ ለሁሙል አምን ይላል። እንዲህ አይነት ሰዎች አምን ሰላም አላቸው ይላል። አላህ ሰላም ያደርጋቸዋል፣ ውስጣቸው ሰላም ያደርገዋል። መረበሽ መጨነቅ ከነሱ አላህ ያነሳል። ስለዚህ ይሄ ነገር ከውስጣችን ለማስወገድ በአላህ ላይ እንመካ፣ እሱ ላይ እንደገፍ፣ ወደ እሱ እጃችን እናንሳ፣ ጉዳያችን ሀጃችን አላህ እንንገር። የሁሉ ነገር ቁልፍ በእጁ የሆነው ጌታ ኃያሉ የሆነ ጌታ ነው። አላህ በብቸኝነት እናመልክ፣ እሱን እንገዛው፣ እንፍራው፣ እንጠንቀቀው፣ እንመካበት፣ እንከጅለው። የዚህን ጊዜ አላህ ስብሓነሁ ወተዓላ ፈኡላኢከ እንዲህ አይነት ሰዎች ለሁሙል አምኑ ወሁም ሙህተዱን፣ በዱንያ ላይ ሰላም የሆነ ህይወት አላቸው። አኼራም ላይ እንደዚሁ አላህ ስብሓነሁ ወተዓላ ከቅጣት ሰላም ያደርጋቸዋል። ወሁም ሙህተዱን እንዲሁ የተመሩ ቅናቸው መንገድ የተመሩትም እነሱ ናቸው ይላል። ስለዚህ አንድ ሰው ልቡ በአላህ ላይ እስካንጠለጠለ ድረስ፣ እሱን እስከፈራና እሱን እስከከጀለ ድረስ፣ ተስፋው ሁሉ ነገር በአላህ እስካደረገ ድረስ ምን ያስፈራዋል? ምን ያስጨንቀዋል? ይሄ ነገር ልብ ልንል ይገባል። ብዙ ጊዜ እኛ የሚያስጨንቀን አጅር የምናገኝበት ህመም እኛ ሰላም ይነሳናል አይደል? አጅር የምናገኝበት ህመም ካለማስተዋል የተነሳ ሰላም ይነሳናል፣ እንጨነቃለን ስለታመምን ማለት ነው። ሶብር ብናደርግ የደስታችን በል እንደውም ጀነት የመግቢያችን ሶብር ካደረግን ጀነት የመግቢያችን ሰበብ የሆነውን ህመም እኛ ግን ሰላም ይነሳናል፣ ያስጨንቀናል፣ ይጠበናል። ሶብር አድርገን አጅር የምናገኝበትን ትንሽ የችግር ሶብር አድርገን የጀነት መግቢያችን የሆነውን ነገር እኛ ግን ሰላም ይነሳናል ካለማስተዋል ካለማስተንተን የተነሳ። ስለዚህ ልባችን ማጠንከር፣ ከጌታችን ከአላህ ስብሓነሁ ወተዓላ ጋር ያለንን አላቃ ማጠንከር ልባችን ከጭንቅ ከፍርሃት ከሐዘን እንዲላቀቅ ከሚያደርጉት ትልቅ ከሆኑ ነገራቶች አንዱ ተውሂድና ይሄ ነው። በዒባዳ ላይ በመልካም ስራ ላይ መጠንከር። ምክንያቱም አላህ ስብሓነሁ ወተዓላ ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ደንካ ይላል። ተመልከቱ፣ ከኔ ዚክር ተግሳጽ፣ ከመልካም ስራ፣ ከቁርአን፣ ከዚክር፣ ከሶላት፣ ከኸይር ስራ ወደ ኋላ የሚል የሆነ ሰው፣ ከእስልምና ከኸይር ስራ ወደ ኋላ የሚል የሆነ የሚያፈነግጥ የሆነ ሰው ፈኢነ ለሁ መዒሸተን ደንካ፣ አላህ ይህን ሰው መዒሸተን ደንካ የተጣበበ ህይወት አኖረዋለሁ ይላል። ተመልከቱ፣ ዱንያ ላይ ሰላም የሌለው የተጨናነቀ የፈራ የጠበበ ሆኖ ይኖራል። ምናልባት ያ ሰው የመኪና ባለቤት ሊሆን ይችላል፣ የቤት ባለቤት ሊሆን ይችላል፣ ሌሎች የሌላቸው ብዙ ነገራቶች ሊኖሩት ይችላል። ነገር ግን ከቁርአን ከዚክር ከሰላት ከኸይር ስራ የሸሸ ነው። ዲኑን ከመማር፣ እስልምናን ከማወቅ፣ ቁርአንን ከመማር፣ ሱናን ከመማር፣ የነቢዩን ሐዲስ ከማወቅ ከዚህ የሸሸ ነው ይሄ ሰውዬ። ስለዚህ በዚህ መሸሹ አላህ ይቀጣዋል ዱንያ ላይ፣ አኼራ ላይ ያለ ቅጣቱ ያለ ከመሆኑ ጋር ማለት ነው። ምን አለ አላህ? ይሄ አካል ፈኢነ ለሁ መዒሸተን ደንካ፣ የተጣበበ የተጨነቀ የተረበሸ ህይወት እንዲኖር ያደርገዋል አላህ ስብሓነሁ ወተዓላ ዱንያ ላይ ማለት ነው። ስለዚህ ከዚህ ከተጣበበ ከተጨነቀ ከተረበሸ ህይወት ለመውጣት ወደ አላህ መቅጣጨት፣ ወደ አላህ መዞር፣ አላህ መፍራት፣ እሱን ማውሳት፣ ቁርአን መቅራት፣ ዒባዳ ላይ መበርታት፣ ጊዜያችን በሚጠቅም ነገር ላይ Busy ማድረግ፣ በኸይር ስራ ላይ መሳተፍ፣ መጠንከር። ይሄ የደስታ ምንጫችን ነው። ከተጣበበ ህይወት፣ ከተጨነቀ ህይወት ለመውጣት አንዱ መንገድ ነው። ምክንያቱም አላህ ከኔ ዚክር ያፈነገጠ معيشة ضنكا ونحشره يوم القيامة أعمى። ይሄ ብቻ አይደለም፣ يوم القيامة እውር አድርገን እንቀሰቅሰዋለን አለ ይህን ሰው ማለት ነው። قال رب لم حشرتني أعمى وقد كنت بصيرا ይላል። እውር አድርጎ አላህ ሲቀሰቅሰው እንግዲህ የዚያን ቀን ጭንቁ፣ የዚያን ቀን ስቃዩ፣ የዚያን ቀን የሚከናወነው ክንውን ያ ሁሉ አያይም ማለት ነው። ትርምሱ አያይም፣ አይነ እውር ሆኖ ቀስቅሷል። ጌታዬ ሆይ ዱንያ ላይ እኮ አይ ነበረ፣ ለምን እውር አድርገህ ቀሰቀስከኝ? قال رب لم حشرتني أعمى وقد كنت بصيرا قال كذلك أتتك آياتنا فنسيتها وكذلك اليوم تنسى ይላል አላህ سبحانه وتعالى። ዱንያ ላይ እያለህ የእኛ ተግሳጽ ቁርአን ሐቅ መጥቶህ ነበረ፣ አንተ ግን ሸሸህ። ስለዚህ ለዚያ ነገር ማለት ነው ችላ አልክ፣ ረሳኸው። ለዚያ ቅጣትህ ደግሞ ዛሬ ረስተንሃል ይላል አላህ سبحانه وتعالى። ረስተንሃል፣ የሚያናግረው አይገኝ፣ እዛ ጋር እውር ሆኖ ይቀሰቀሳል። ይሄ ቅጣቱ ነው። በተቃራኒው ሳ ወደ እሱ ዚክር የሚጠጉ ሰዎች ሳ አላህ ልባቸው ክፍት ያደርገዋል። ألا بذكر الله تطمئن القلوب። አዋጅ ይላል አላህ سبحانه አላህን በማውሳት ወደ እሱ በመቅጣጨት تطمئن القلوب ልቦች ይረጋሉ ይላል። ልቦች اطمئنان፣ ሰኪና፣ መረጋጋት፣ ደስታ ያገኛሉ ይላል። አያችሁ አላህ ደስታ ከምን ጋር እንዳያያዘው፣ ደስታ ከሀብት ጋር አላያያዘው፣ ደስታ ከዱንያዊ ቁሳቁስ ጋር አላያያዘው፣ የልብ መረጋጋት ከዚያ ጋር አላያያዘው። ከምን ጋር ነው? بذكر الله ألا بذكر الله تطمئن القلوب። አስለን ሰውየው ከዚክር ከራቀ፣ ከቁርአን ከራቀ፣ ከዒባዳ ከራቀ፣ ዲኑ ከመማር ከራቀ ይሄ ሰው ምን አይነት ደስታ ይፈልጋል? ይሄ ሰው ከየት ነው ደስታ? ያኔ ምን አይነት ደስታ ነው የሚፈልገው? ምን አይነት ደስታ? ምክንያቱም የደስታን መንገድ ጥሎ ሄዷል። እንዲህ አይነት ሰው ደስታን አልፈልግም ብሎ እንደሄደ ሰው ነው። ስለዚህ ከየት አምጥቶ ያመጣዋል? ወከዛሊከ ነቢዩ ዓለይሂ ሰላቱ ወሰላም ዱዓ ያደርጉ ነበር ጭንቅ በሚላቸው ጊዜ። ያው አለ ይሄ ነገር ይከሰታል በሰው ልጆች ላይ። አንዳንዴ ጭንቅ የሚል ነገር ሊከሰት ይችላል። የዚህን ጊዜ ምን ያደርጉ ነበር? ዱዓ ያደርጉ ነበር። ተመልከቱ፣ ወደ አላህ ይጠጉ ነበር ነቢ ዓለይሂ ሰላቱ ወሰላም። ያ ዱዓ ምንድን ነው? ሰሒሐይ ላይ የመጣው ቡኻሪና ሙስሊም ላይ የመጣ ሐዲስ ነው። ኢብኑ ዓባስ ረዲየላሁ ዐንሁ ምን ይላል? አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ካነ የቁሉ ዐንደ ልከርብ፣ ትንሽ በሚጨነቁ ጊዜ፣ ውስጣቸው ጥሩ ነገር በማይሰማቸው ጊዜ ነቢይ ዓለይሂ ሰላቱ ወሰላም እንዲህ ይሉ ነበር አለ፣ ላ ኢላሃ ኢላላህ አልዓዚሙ አልሐሊም፣ ላ ኢላሃ ኢላላሁ ረቡል ዓርሺ አልዓዚም፣ ላ ኢላሃ ኢላላሁ ረቡ ሰማዋት ወረቡል አርዲ ወረቡል ዓርሺ ልከሪም ይሉ ነበረ። ተመልከቱ፣ በጣም አጭር ዱዓ ነው። ሲጠበን ስንጨነቅ ይህን ዱዓ ማድረግ በጣም ቀላል ነው። ላ ኢላሃ ኢላላሁ አልዓዚሙ አልሐሊም የመጀመሪያው ማለት ላ ኢላሃ ኢላላህ ካልን በኋላ አልዓዚም አልሐሊም እንጨምራለን። የሁለተኛው አሁን ላ ኢላሃ ኢላላህ ረቡል ዓርሺ አልዓዚም እንላለን። ሁለተኛው ላይ ላ ኢላሃ ኢላላህ ካልን በኋላ ረቡል ዓርሺ አልዓዚም መጨመር። ሶስተኛው ላይ ላ ኢላሃ ኢላላህ ካልን በኋላ ረቡ ሰማዋት ወረቡል አርዲ ወረቡል ዓርሺ አልከሪም። የመጀመሪያ ላ ኢላሃ ኢላላህ አልዓዚሙ አልሐሊም፣ አልዓዚም ላ ኢላሃ ከአላህ በቀር በእውነት የሚመለክ አምላክ የለም። አልዓዚም አልሐሊም ታላቅ እንዲሁም ታጋሽ የሆነ ላ ኢላሃ ኢላላህ አሁንም ከአላህ በቀር በሐቅ በእውነት የሚመለክ አምላክ የለም። እሱ አላህ ረቡል ዓርሽ አልዓዚም የታላቁ የዓርሽ ባለቤት የሆነ። ሶስተኛው ላ ኢላሃ ኢላላህ ረቡ ሰማዋት ወልአርድ የሰማይ የምድር ባለቤት የሆነ ወረቡል ዓርሽ አልከሪም የገዘፈው የላቀው የዓርሽ ባለቤት የሆነው አላህ ይሄን ይሉ ነበር። በዚህ ሰዓት አላህ ስብሓነሁ ወተዓላ ጭንቃቸው ያነሳላቸው ነበር። እኛም ይሄን ልንለምድ ይገባል። ወደ አላህ ልንመለስ ይገባል። አንዳንዴ የወንጀልም ቅጣት ሊሆን ይችላል። ይሄ ነገር የወንጀል ቅጣት፣ የወንጀላችን ቅጣት ይሄ ሊሆን ይችላል። ምክንያቱም ወንጀለኛ የሆነ ሰው ደስታን አያገኝም፣ ጭንቅ እንጂ ፍርሃት እንጂ ሐዘን እንጂ ሌላ ነገር አያገኝም። ወንጀል አኼራ ላይ ብቻ አይደለም ቅጣቱ፣ ዱንያም ላይ አለ። አላህ ስብሓነሁ ወተዓላ መረጋጋትን ጡመእኒናን ይነፍገዋል። አላህን እያመፀ።